እንደዛ ነው የሚባለው መሰለኝ። አንዳንዶቹ ራሱ አሁን ያ የተለመደው ምናምን ይላሉ። ልክ ነው። ብዙ መውጣት መውረዶችን አልፈናል፣ ወድቀን ተነስተናል። ከኔ በፊት የነበሩ አባቶች የሚሆኑ ተናጋሪዎች ብዙውን ነገር አልፈውበታል። ይህንን የመሰለውን መድረክ አልፈውበታል። በቤታቸው ሆኖ የሚከታተሉ፣ በዚህ ጉዳይ ስለ ሀገራቸው በልዩ ልዩ መልኩ ያገባናል ብለው የሚከነከኑ ሰዎች ሁሉ ስለዚህ ጉዳይ ሲሰሙ መጀመሪያ ውስጣቸው የተለመደው ነገር ነው የሚሉት። አልዋሽም። እኔም መጀመሪያ እታለም ብርቱካን ደውላ ስትነግረኝ በልቤ የተሰማኝ ነገር ምን ነው ያልኩት። ግን እንዴት በሀገር ተስፋ ይቆረጣል? በሰው እንዴት ተስፋ ይቆረጣል? በተለይ ደግሞ በኢትዮጵያ ተስፋ አንቆርጥም። በጣም ረዥም ዘመናትን በብዙ ነገር ውስጥ አልፋ እዚህ ደርሳለች። ነገም ደግሞ ከዚህ መውደቅ ውስጥ ተነስታ ትልቅ ቦታ እንደምትደርስ አምናለሁ። ስለዚህ የዛሬውን ዕለት ምንም እንኳን በተቀዛቀዘ ስሜት ተቀብዬ የነበረ ብሆንም አሁን ግን በጣም ልቤ ሞቆ የልብ ምቴ በጣም እየፈጠነ መልካም ነገርን የማይበት ታሪካዊ ቀን እንደሆነ ይሰማኛል። ስለዚህ አቅልዬ አላየውም። ይህንን ሰነድም እንዲሁ እንደ ዋዛ ይታለፋል ብዬም አላምንም። ብዙ ምክንያቶች አሉ። ከኔ በፊት የነበሩ ተናጋሪዎች አብዛኛውን ነገር አንስተውታል። ዛሬ ብዙዎቻችሁ ያለፋችሁበት፣ በተለይ የፖለቲካ ፓርቲ መሪዎች ያለፋችሁበት መንገድ እያለፈን አይመስለኝም። ይህንን ልብ እንልለው የሚገባ ነገር ይመስለኛል። ስለዚህ ዛሬ ቃል ኪዳን አድርጋችኋል፣ ጋብቻ ፈጽማችኋል። ትዳር እንደ ትዳር ምሳሌ አድርጌ መውሰድ እችላለሁ። ደግሞ ስለ ትዳር ምን ታውቃለህ አንተ ጩጬ እንዳትሉኝ፣ በቅርቡ አግብቻለሁ። ያው መቼም በምናብም 30 ዓመት ያህል በትዳርም የቆዩ በፍቅር ያሳደጉ ቤተሰቦችም ስላሉ ስለ ትዳር ቢያንስ ይነስም ይብዛም የማውቀው ነገር አለ። ስለዚህ ሰነዱ ተፈራርማችኋል። አንድ ላይ ይችን ቤተሰብ ኢትዮጵያ ለመምራት የሚያስማማችሁን ቃል ኪዳን ገብታችኋል። ግን ቃል ኪዳኑ በራሱ በቂ አይደለም። ልክ እንደ አንድ ቤተሰብ ውስጥ እንዳለው ነገር ባልተጻፉ ብዙ ነገሮች ሁላ ላይ መግባባት ያለባችሁ ይመስለኛል። እኛንም ልታግባቡን የሚያስፈልግ ይመስለኛል። ምክንያቱም እናንተ መሪዎቻችን ናችሁ። የግዴታ ጠቅላይ ሚኒስትር መሆን አይጠበቅባችሁም። የግዴታ ፕሬዚዳንት ወይም ደግሞ ከፍተኛ የሚኒስትር ቦታ ላይ መቀመጥ ላይጠበቅባችሁ ይችላል። ይቺ ሀገር የሚያስፈልጋት የሰው መሪ ሳይሆን የተቋም መሪ ነው። ይበቃናል። በጎበዝ አለቃ ለረዥም ዘመን ስንገዛ ዛሬ ደርሰናል። ዛሬ ጥሩ መሪ የምንለው ተስፋ ያየንበት መሪ አግኝተናል። እንተጋገዝና ተቋማዊ አድርገነው ከዚህ በኋላ የሚመጡ መሪዎችን በዚህ መልኩ ማንቀበልበት፣ ማንም መጣ ሄደ፣ ማንም መጣ ሄደ፣ አገሪቷ ግን ተቋማዊ ስርዓትን መስረታ ረዥም ጊዜ የምትሄድበት፣ ልክ እንደ ቤተሰብ እየተቻቻልን፣ አንተ ትብስ አንቺ እየተባባልን፣ ህጉ ብቻ ሳይሆን ከህጉም ባለፈ አንዳንድ ጊዜ ጥፋት እንኳን ሲጠፋ፣ ምክንያቱም እኛ ጤናማ ሀገር አይደለማ፣ ገና ተቋም አልተገነባማ፣ ሀገር እኮ የለንም፣ እንደ ሀገር አልቆምንም። ስለዚህ ልክ ሀገር እንዳለን፣ ልክ እንደ ሀገር ተቋማችን ሁሉ የተስተካከለ እንደሆነ አድርጋችሁ በረባ ባረባው አትጣሉ። በረባ ባረባው ሌላ ክስ ለመካሰስ አትሯሯጡ። እውነቴን ነው። እኔ ታናሻችሁ ነኝ። እንደዚህ ደፍሬ መናገር አይገባኝም ነበረ። ግን በእኔ ውስጥ ዘመኔን እንድታዩ ነው፣ የኔን ትውልድ እንድታዩ ነው። አብዛኞቻችሁ አባቴ የምትሆኑ ናችሁ። ግን ለእኛ የምታስረክቡትን ነገር ልብ እንድትሉት የሆነች ነገር ጥዬ ለማለፍ ነው ዛሬ የመጣሁት። ስለዚህ በትህትና ነው ብጮህም በትህትና ነው የምጠይቃችሁን ነገር፣ አሁንም የምናገረውን ነገር። ስለዚህ ዛሬ ካለንበት ነባራዊ ሁኔታ አንጻር እንደ ሀገር ለመቆም እየተንዳዴ እያልን ስለሆነ እንደ ሀገር እንድንቆም ሁላችሁም ይሄንን የቃል ኪዳን ሰነድ ባለፈም እርስ በርስ እንደ አንድ ቤተሰብ እንድተያዩ እጅግ ያስፈልጋል። ዋና የምጠይቃችሁ ነገር ምሩን ነው። በቃ እናንተ ካልመራችሁን ከኋላ ሆናችሁ የምርጫ ካርድ ለማግኘትና መንግስት ለማስተዳደር በስሜታችን እየተጠቀማችሁ የምትነዱን ከሆነ ወደ እሳቱ ዘው ብለን ነው የምንገባው። እያየነው ነው። ስለዚህ እንድትመሩን አደራ እላችኋለሁ። ከፊት ሆናችሁ ልጓማችንን እያስተካከላችሁ አቅጣጫችንን እያመላከታችሁ መሄድ አለባችሁ። ይህንን አደራ እላችኋለሁ። ነገር አሳጥራለሁኝ። ብዙ የምለው ነገር ነበረኝ፣ ግን መድረኩ ስለማይመች በማውቀው መድረክ ብዙ ላለው ግን እዚሁ አሳጥሬ ነገሩን ለመጨረስ ይሄ የቃል ኪዳን ሰነድ ከዚህ በኋላ የምትዳኙበት የመጨረሻ ሰነድ ይሁን። ይህንን ለውስጣችሁ ለራሳችሁ ቃል ግቡ። ዛሬ ብዙ ነገር እዚህ ሰምተናል። ተወክለውም የመጡ የፖለቲካ ፓርቲ መሪዎች የነገሩን ነገር አለ። የእውነት በተስፋ ተቀብለናቸዋል። ግን በተለይ በርካታ ደጋፊ ያላቸው የፖለቲካ ኃይሎች አሁን ያለንበትን የፖለቲካ ሁኔታ ደግሜ ደጋግሜ ላሳስባችሁ እወዳለሁ። ልብ እያላችሁ እየተገነዘባችሁት ነገራችሁን አስተካክላችሁ እንድትሄዱ አደራ እላለሁ። በሌላ በኩል Ambition ኣችሁን ቢሮ መግባት ብቻ ወይም የመንግስትን ስልጣን መያዝ ብቻ አታድርጉት። ተቋም ለመገንባት ድከሙ። የቸገረን ተቋም ነው። እዚህ ሰዓት እየተባልኩ ስለሆነ ልለፈውና ብዙ ነገር ደግሜ ደጋግሜ የማሳስበው ይሄንን ነው። በአጠቃላይ ግን አምናለው ትችላላችሁ። የኢትዮጵያ መሪዎች ናችሁ። ቅድም እንደተናገርኩት አንድ ሰው አይደለም ኢትዮጵያ መሪ ያላት፣ ሁላችሁም መሪዎች ናችሁ። በእኔ ትውልድ ውስጥ ከእናንተ ተቀብዬ ይዤ የሚሄደውን ነገር የመሪነትን ሚና ከፊት ሆናችሁ እንድታሳዩን እፈልጋለሁ። እኛ በተለያየ መልክ ልናግዛችሁ እንችላለን። ከኛ እኩል ግን ስሜታዊ ሆናችሁ እኛን አትንዱን። ይህንን በእግዚአብሔር ስም በምታምኑ ከአምላክ ስም ነው የምለምናችሁ፣ አደራ እምላችሁ፣ የምጠይቃችሁ ለእኛ የምታስተላልፏትን ሀገር እኛም ለልጆቻችን ኮርተን የምናስተላልፍባትን ታሪክ ሰርታችሁ መሄድ የምትችሉት ተቋም የመገንባት ስራውን ስታግዟቸው ነው። በረባ ባረባው ስንጣላ ሳይሆን ስንተጋገዝ ነው። ስለዚህ እንተጋገዝ፣ ተቋም ለመገንባት እንድከም፣ እንልፋ፣ እናግዛችኋለን። ይሄ የቃል ኪዳን ሰነድ እኛም እጅ አለ፣ እንከታተለዋለን። ተገዙበት። ለተሰጠኝ እድል ደግሞ እጅግ አድርጌ አመሰግናለሁ። ተጣድፍ ያለው እንግዲህ ነርቨስ።